አይን የጤና ቤተሰቦች እንደምናላችሁ። ዛሬ ደግሞ በጣም በዚህ important በሆነ topic ወደ እናንተ መጥቻለሁ። መቼም ሀገራችን ብዙ አይነት herb ኦችና spice ኦች አሉንና ከነዚህ ግን አራቱን በጥናት በጣም ወሳኝ ሆኖ ስላገኘኋቸው especially diabetic የሆናችሁ እንደገናም ደግሞ ቅድመ diabetics ም type 2 በሽታ ተመርምሮ የታወቃችሁ እናንተም ደግሞ በተለያየ መንገድ symptom ኡን አይታችሁ እንደዚህ አይነት ስጋት ያደረባችሁ ሰዎች መቼም ታውቃላችሁ diabetic በሽታ ለአይን መጥፋት፣ ለነርቭ ብልሽት፣ ለኩላሊት fail የማድረግ፣ ለልብ ድካም እንዲሁም ደግሞ ለስትሮክ፣ ለተለያየ ለነርቭ በሽታም ሁሉ ውስብስብ ለሆነ በሽታ ያጋልጣል ታውቃላችሁ። እና ዛሬ ወጣ ብትሉ በዓለም ደረጃ ራሱ አሁን እዚህ ራሱ በአሜሪካ ከሶስቱ አንዱ ሰው ግዴታ prediabetic የሆነ result ኡ እያየን ነው። እንደገና በዓለም ደረጃ ራሱ እስከ 11% ድረስ ይሄ በሽታ በጣም በከፍተኛ መንገድ እየተስፋፋ ነው ያለው ማለት ነው። ስለዚህ በተቻለ መጠን ይሄንን በሽታ ለመቀልበስ process ኡም ደግሞ እንደዚሁ ደግሞ ወደ ጤና ካምፕ ለመግባት ያው ከምግብ ጋር የተገናኘ በሽታ ስለሆነ የምግብ በሽታ ነው። እሱም በማስተካከል ወደ ጤና ካምፕ መግባት ይችላል። እንግዲህ እነዚህን አራት ወሳኝ የሆኑ ቅመሞችን introduce በማድረግ ከዚህ ቀደም ያስተማርኩት prediabetics ወይ ቅድመ diabetics ን ለመቀልበስ ብዬ ያስተማርኩት ይሄ ቪዲዮ አለ፣ እሱን እዩ። እዛ ላይ የጠቀስኳቸው መፍትሄዎች አሉ። እነዛንም አድርገን በተጨማሪ ደግሞ እነዛን method ኦች ደግሞ ለማፋጠን ፈጥኖ ውጤታማ ለመሆን የሚረዱ ሆኖ ስላገኘኋቸው እኔም በግሌ በቀን በቀን የምጠቀማቸው ቅመሞች ናቸው። I hope እናንተም ደግሞ እንደዚሁ እንደምትጠቀሙ ተስፋ አደርጋለሁ። ዋናው ግን especially prediabetic ሆናችሁ መድኃኒት የጀመራችሁ፣ diabetics ሆናችሁ መድኃኒት የምትወስዱ እንደዚህ አይነት spice ውስጥ ማድረግ ስትጀምሩ የደማችሁ ስኳር በከፍተኛ መንገድ መስተካከልና መውረድ ስለሚጀምር ዶክተራችሁ ጋር በቅርብ ክትትል ማድረግ አትርሱ። ምክንያቱም የመድኃኒቱ dosage መስተካከል ስላለበት እናንተም ደግሞ ለምሳሌ በቀን አንዴ ደማችሁን ስኳር ምትለኩ ከሆነ በተጨማሪ specially የጠዋቱን እና እንደገና ወይ ምሳችሁን ራታችሁን መርጣችሁ ከመጀመሪያው ማንኪያ ወይ ደግሞ ከመጀመሪያው ጉርሻ ያለው 2 ሰዓት ቆጥራችሁ ያለውን ቁጥር እየመዘገባችሁ ውጤቱን መከታተል ትችላላችሁ ማለት ነው። ይሄ ማለት እንግዲህ ያው የሕክምናው ለመተካት ሳይሆን ያው በተቻለ መጠን process ኡ በሽታው እየተቀለበሰ ሲመጣ ዶክተሮቻችሁ በቅርብ መከታተል የመድኃኒቱን dosage በማስተካከል እናንተም የጀመራችሁ ጤና ካምፕ በጥንቃቄ በተሞላው መንገድ ማድረግ እንድትችሉ ይረዳችኋል ማለት ነው። I hope ይሄ ቪዲዮ ለሁላችሁ እንደሚጠቅም ተስፋ አደርጋለሁ። በዚህ መንገድ የሚሰቃዩ ሰዎች ካሉ share ማድረግ አትርሱ። ተመልሼ እመጣለሁ። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውን በጣም በጥናት ላይ መሰረት ያደረገ ብዙ በምርምር ውጤት የተገኙትን ብቻ ነው እንግዲህ ወደ እናንተ ለማቅረብ እየተጋሁ ያለሁትኝ። እንዲህ የመሰለውን ቪዲዮ ለጤና ይጠቅማል የምትሉ ከሆነ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ደግሞ የደውሉ ምልክት ብትጫኑ ደግሞ እንዲህ የመሰለው ቪዲዮ upload ሳደርግ ሁልጊዜ ለእናንተ ይደርሳል ማለት ነው፣ አያመልጣችሁም። እንዲሁም ደግሞ ወዳችሁ ካገኛችሁ ደግሞ በተለይ ሁል ጊዜም እዚህን የጤና culture ኡን እንደምታውቁት ያው like ማድረግ አትርሱ። እኔንም support እንደማድረግ ነው። እንደገናም ደግሞ thank you ም እንደማለት ስለሆነ I hope ይሄ ነገር አትረሱ ማለት ነው። ወደ ዋና ቁም ነገር ስንመጣ የመጀመሪያው እንግዲህ እነዚህን ቅመሞች መሰረታዊ ነገር እንደ ምርጫ ያደረግናቸው ምንድን ነው? አይታችሁ እንደሆነ ሰው diabetic ከሆነ በሰውነቱ ላይ ከባድ የሆነ inflammation አለ ማለት ነው። የደም ቧንቧ መዘዋወሪያ inflamed ይሆናል፣ ጉበቱ inflamed ይሆናል፣ ጣፊያው inflamed ይሆናል። ብዙ አይነት የነርቭ ሴሎች በሙሉ inflamed ይሆናሉ እና ያንን መቀነስ መቻል አለበት። በሁለተኛ ደረጃ ደግሞ serious የሆነ oxidative stress በ system ውስጥ ይኖራል። ያ ምንድነው? Free radicals በከፍተኛ መንገድ ለብዙ ይህንን የበሽታውን ነገር የ diabetics ነገር ወደ ከፋ ነገር የሚያደርስም ስለሆነ እሱንም gap ለማድረግ መርዳት አለበት። ሌላው ደግሞ የ insulin resistance መቀነስ መቻል አለበት። እንደገናም ደግሞ ሴሎቻችን ደግሞ ለኢንሱሊን ታዛዥ የመሆኑን ነገር መቀየር አለበት ማለት። ስለዚህ ይህን ሁሉም ያሟሉ ሆነው ስላገኘኋቸው እነዚህን አራት ቅመሞች ለእናንተ ላስተዋውቃችሁ መጥቻለሁ ማለት ነው። የመጀመሪያው እንግዲህ ዋና ሆኖ ያገኘሁትኝ turmeric በእኛ አገር ያው እንደምታውቁት እርድ የምንለው ማለት ነው። በዚህ አቅጣጫ እርድን በተመለከተ ብዙ ጥቅሞቹን በደንብ አድርጌ research ያደረኩትን ነገር በዚህ ቪዲዮ አቅርቤያለሁ። ሄዳችሁት ግን ዛሬ ለ diabetes በሽተኞች ጋር ያለው ግን ብቻ ነው እዚህ ላይ የምናወራው ማለት ነው። በጣም powerful የሆነ antioxidant ነው። በተለይ በተለይ ደግሞ ቅድም የነገርኳችሁን ከ diabetes ጋር ያሉ complication ኦችን ማለት የአይን መጥፋት፣ የኩላሊት መዳከምና እንዲሁም ደግሞ fail ማድረግ፣ የልብም ችግር መፈጠር፣ የነርቭ ችግር መፈጠር፣ እነዚህ ሁሉ ማስቀረት የሚችል ከፍተኛ power አለው ማለት ነው። ሌላው ደግሞ እንግዲህ በውስጡ ያው powerful የሆነ curcumin የሚባል ኬሚካል ስላለው አሁን እንደውም በ over the counter ሁሉ ይሸጣል እና ያንን ራሱ ገዝተን በቀን አንዴ ማታ ማታ ብንወስድ በጣም አስገራሚ ለውጥ እናመጣለን ማለት ነው። ያው maximum dose ኡ በዛ በነገርኳችሁ ቪዲዮ ላይ አስቀምጫለሁ፣ ግን summarize ለማድረግ ከ4 ግራም በቀን በላይ ባንወስድ ይመረጣል። በተለይ በተለይ ደግሞ ይሄ የእርድ ነገር ለስኳር በሽተኞች በጣም እንዲሰራ ካስፈለገ በሻይ መልኩ ማዘጋጁት፣ በምግብ መልኩ አዘጋጁት፣ በቅባታማ ነገር ወይ ደግሞ fat በሆነ ነገር አብረን ቀላቅለን በምንበላ ጊዜ ወደ ሰውነታችን በቀላሉ መመጠጥ ይችላል። ሁለተኛ ነገር ደግሞ more benefit እናገኝበታለን ማለት ነው። በሚያስገርም መንገድ የደምን ስኳር ለመቆጣጠር በዚህ ከባድ የሆነ አስተዋጽኦ ያደርጋል ማለት ነው። በሁለተኛ ደግሞ fenugreek ነው፣ እንግዲህ እኛ አብሽ የምንለው ማለት ነው። በዚህም አቅጣጫ የአብሽን ጥቅም በጣም አስገራሚ የሆነ የጤና ጥቅም የሰራሁበት ቪዲዮ አለ። Dose ኡን በተመለከተ ከመድኃኒቶች ጋር ያለውን interaction ሁሉ ያሳየሁበት ነው። ያንን ሄዳችሁ ማየት አትርሱ። ይሄንን የ diabetics ን ወይ ስኳርን ከመቆጣጠር አንጻር ስንመለከተው ግን በጣም የሚገርማችሁ ነገር የተበላው ምግብ ካርቦሃይድሬት በሆነ ስኳር ከሆነ በቀላሉ ወደ ደማችን በፍጥነት እንዳይመጠጥ እዛው አንጀታችን ላይ እንዲዘገይ ያደርገዋል። እሱም አንድ ትልቅ ጥቅም ልክ እንደ ፋይበር ማለት ነው። ሌላው ደግሞ ኢንሱሊን ራሱ በጣፊያ ላይ እንዲመረት የማነቃቃትም ባህሪ ያለው፣ በዛ መልኩ ከምግብ ጋር ቢወሰድ በጣም ይመረጣል። ከ dosage ኡ አንጻር ከ10 ግራም ወይ ደግሞ ከ3 የሻይ ማንኪያ በላይ ባትወስዱ ይመረጣል። በዚህ መልኩ ይሄም ራሱ አብሽ በሚያስገርም መንገድ የደም ስኳር በዚህ መልኩ ለመቆጣጠር ያስችላል ማለት ነው። ሌላው እንግዲህ እናንተ የማትጠረጥሩት በሶስተኛ ደረጃ ደግሞ ጤና አዳም ነው። ጤና አዳም በጣም ነው የተደነቅኩት በእውነት ለመናገር እና የደምን ስኳር ከመቆጣጠር ብቻም ሳይሆን powerful የሆነ antioxidant፣ እንደገናም ደግሞ የሰውነታችን ላይ ያለውን የ oxidative stress በሚያስገርም መንገድ መቀነሱ፣ እንደገና ደግሞ አስገራሚ የሆነ anti-inflammatory property መኖሩን እንግዲህ ታራቁጣ በተለይ በተለይ ደግሞ ከቅጠሉ በላይ ደግሞ ፍሬው ራሱ seed ኡ በሚያስገርም መንገድ ብዙ አሁን በዚህ ቪዲዮ ልጠቅሳቸው ማልችሉ አምስት ወሳኝ የሆኑ ለሰውነታችን ስኳር መቆጣጠር የሚረዱ ኬሚካሎች የታጨቀ መሆኑ በጣም result ኡ ላይ statistically significant ብለው አስምረውበታል ማለት ነው። ይሄም ደግሞ አንድ የምንጠቀመው መንገድ ነው ማለት ነው። በአራተኛ ደረጃ ደግሞ ያው ዋናው በዚህ የታወቀ ብለን የምናውቀው እንግዲህ cinnamon የምንለው እኛ ደግሞ ቀረፋ ብለን የምንጠራው ነው። በዚህም አቅጣጫ ወደ ሰፊ የሆነ በጥናት የተመሰረተ ብቻ ብዙ አይነት ያለው የጤና ጥቅም ያሳየሁበት ቪዲዮ አለ። እሱን ሂዱና እዩት። Dosage ኡ እዛ ላይ ከሌላ መድኃኒቶች ጋር ያለውን ቅራኔ እንዴት እንደምንወስደው እሱን ሁሉ ያሳየሁበት እሱን ይጠቅማችኋል። ያ ሁሉ የዚህ cinnamon ነገር ሁለት አይነት ያለው፣ አንዱ Ceylon ይባላል፣ ሌላ ደግሞ cassia ይባላል። ያ ዋና የሚባለው እንግዲህ true cinnamon እንግዲህ cassia ይሄ ምስሉ ላይ የምታየው ማለት ነው። ይሄም ራሱ በጣም ሁለት property ያለው powerful anti-inflammatory ነው። እንደገናም ደግሞ በጣም በጣም strong የሆነ antioxidant ነው ማለት ነው። ከሁለቱ አንጻር ራሱ ከፍተኛ ለ diabetic ቅልበሳ ወይ ደግሞ prediabetic ለሆንን ለዚህ ጉዞ ከፍተኛ አስተዋጽኦ ያደርጋል ማለት ነው። እኔ አንድ ቀን miss አድርጌ አላቅም። ማታ ማታ በዚህ መልኩ cinnamon ን እጠቀማለሁ ማለት ነው። በተለይ በተለይ ደግሞ እናንተ ፍላጎቱ ካላችሁ specially ስኳሬን ሁኔታ ለመቆጣጠርና የበለጠ እንደው more effective እንዲሆን ማታ ማታ ያዘጋጀው ምጠጣውን ሻይ በሚቀጥለው ቪዲዮ ላቀርብላችሁ ፈቃደኛ ነኝ። Interested ከሆናችሁ comment ኡ ላይ እነዚህን ሁሉ የጠቀስኳቸው አራቱን በሚያስገርም መንገድ አቀናብረን dosage ኡን አስተካክለን effective በሆነ መንገድ የምንሰራው መጠጥ አለ። እሱን ግብአት step by step ላሳያችሁ ከፈለጋችሁ comment ኡ ላይ አስቀምጡልኝ ማለት ነው። ሌላው እንግዲህ ይሄ cinnamon በጣም powerful የሚያደርገው ዋናው ትልቁ ነገር ውስጡ methyl hydroxy chalcone የሚባል polymer አለው ውስጡ እና ይሄ ኬሚካል በጣም powerful ከመሆኑ የተነሳ antioxidant property እንዲኖረው ከማድረጉም anti-inflammatory ከመኖሩ ባለፈ ራሱ ኬሚካሉ እንደ ኢንሱሊን አይነት ስለሆነ ከደማችን ውስጥ ስኳር ወደ ሴሎቻችን እንዲገባ የሚያበረታታ ነው። ሌላው ደግሞ ራሱ ኢንሱሊን የተፈጠረውም ኢንሱሊን ደግሞ በበቂ ሁኔታ በተቀላጠፈ መንገድ ስኳሩን እየዘገነ ከደማችን ለማውጣት ይጠቅማል ማለት ነው። ይህንን cinnamon ወይ ደግሞ ይህንን ቀረፋ ከወሰድን ጀምሮ 12 ሰዓት ያክል ይህንን benefit መጠቀም እንችላለን ማለት ነው። እሱም ብቻም ሳይሆን ደግሞ ከምግብ ጋር የምንወስደውም ከሆነ ደግሞ በቀስ እያለ የአንጀታችንን ምግብ እያፈጠነ ወደ ደማችን የሚገባውን የስኳር መጠን ለመቀነስ ይረዳል። አንዳንድ ደግሞ በፍጥነት የስኳርና ካርቦሃይድሬትን ኬሚካል ነው product ኡን ወደ ደማችን እየፈጠነ የሚያገቡትን ደግሞ እነዛን ኤንዛይሞች slow down በማድረግ በሚያስገርም መንገድ የደምን ስኳር በዚህ መልኩ ማሻሻል ተችሏል ማለት ነው። ስለዚህ እነዚህን አራት የጠቀስኳቸውን ቅመሞች የዕለት ዕለት ተጠቃሚ በመሆን በሚያስገርም እነዛ የጠቀስኳቸው ቪዲዮዎቹ ላይ diabetics እና prediabetics ለመቀልበስ ባለው ጉዞ ውስጥ ይሄ ደግሞ በፍጥነት effective እንድንሆን፣ ውጤታማ እንድንሆን ያደርጉናልና እነዚህንም tool ኦች የእኛው ሀገር ውጤቶች ናቸው። እነሱን መጠቀም አንረሳም ማለት ነው። በሚቀጥለው ቪዲዮ እነዚህን ግብአቶች አካትቼ በጥንቃቄ dosage ኡንም እየቆጠርኩኝ ያሳያችኋለሁ። በጣም የሚጣፍጥ የሚጣፍጥ ማታ ማታ ሁል ጊዜ ራቴን ከበላ በኋላ የምጠጣውን የሻይ አይነት ለእናንተም አሳያችኋለሁ ማለት ነው። በሚቀጥለው ቪዲዮ እስካገኛችሁ ደህና ሁኑልኝ።